ግን ለምን? بسم الله الرحمن الرحيم، وبه نستعين على أمور الدنيا والدين، والصلاة والسلام على من بعث بيده السيف رحمة للعالمين. أخوكم في الله عبد الوهاب، حفظني ورعاني وإياكم. أحبائي في الله، ዛሬ ግን ለምን በሚል ትንሽ ልተርክ ስለፈለግኩኝ ነው። ኢትዮጵያ ሙስሊሞች ተጓጂ ሙስሊም አይደለም። ጭቆናውን ተቀብሎ፣ ባርነቱን ተቀብሎ፣ ዝምታውን መርጦ፣ ከዛሬ ነገ ይነጋል፣ ከዛሬ ነገ መብት ይገኛል ብሎ ያለምንም አመፅ ለዘመናት የኖረ ህዝብ ነው። መንግስት በመጣበት ቁጥር የተሻለ መንግስት ነው፣ አሁን ይነጋል እያለ በተስፋ የሚኖር ህዝብ ነው። ከዮሐንስ ግፍና መከራ ምኒልክ ሲመጣ እፎይታ አለ። አገር የጋራ ነው፣ ሃይማኖት የግል ነው የሚል ዲስኩር ስለነዛ። መንግስቱ ኃይለ ማርያም ሲመጣም ኢትዮጵያ የሚገኙ ሙስሊሞች ተብሎ ይነገርለት የነበረ ኢትዮጵያውያን ሙስሊሞች ናችሁ ስላለንና ሶስት በዓሎች ናሽናል ወይም ብሔራዊ በዓሎች ስላደረገ በዚያም እፎይታ አግኝተን ኑረናል። ኢህአዴግ መጥቶም ድስቱር ጽፌያለሁ፣ ህገ መንግስት ጽፌያለሁ፣ ከአሁን በኋላ በኢትዮጵያ አንዱ የበላይ አንዱ የበታች የሚሆንበት ሃይማኖት የለም ምናምን ብሎም ያው እፎይታውን መርጦ ለ20 ዓመት ቆይተዋል። አብይ አሕመድ ሲመጣም በደስታ ነው የተቀበለው። ግን ለምንድን ነው ይሁን ሁሉ ትንኮሳ? ለእንደዚህ አይነት ተጓዥ ያልሆነ ህብረተሰብ፣ ያሉትን ሰምቶ የሰጡትን በልቶ የሚኖር ህብረተሰብ ለምንድን ነው የሁሉ ትንኮሳ? ምን አመጣው? ምን ተፈልጎ ነው? የት ሊደረስ ተፈልጎ ነው? ምን ሊሰራ ተፈልጎ ነው? What is behind that? በስተጀርባው ምንድን ነው ያለው? የአማራው ጉራ፣ የኦርቶዶክሱ ጉራ፣ የትግሬው ዝምታ፣ የፕሮቴስታንቱ ጭፈራ፣ የሁሉ ምን አመጣው? መቼም አላህ ስብሓነሁ ወተዓላ ይህንን ነገር ሊሆን የፈለገበት ምክንያት የራሱ ጉዳይ ይኖረዋል። በዚያ እንትን አልልም። ምክንያቱ እንደኛ አይነት ጭቆና ተቀብለው የሚሄዱ፣ ጭቆናውን ከጭቆና አልፎ አልተጨቆንም እስከሚሉ ድረስ የተጨቆኑ ህብረተሰብ፣ ጭቆናውን ከጭቆናው አልፎ አረ እንዲያው አልተጨቆንም፣ ሰላም ነን ያለን፣ ደህና ነን ያለን፣ እስከዚያ የደረሰ ህብረተሰብ ሲነካኩት እንደሚነሳና ጥሩ ነገር ነው ያየሁበት። ከዚህ በፊት ተናግሬ የሶማሊያ ለብዙ ሶማሊያውያኖች የሂዳያ በር ከፍተዋል ብያለሁ። ቦዝኒያዎች ምንም እስላም ልትላቸው በማትችልበት መንገድ ደርሰው እስላም መሆኑ የምታውቀው አሳማ ስለማይበላ ነው። Pork አይበላም። ያው ከሰርቦች ደግሞ ሙስሊማኑ ብለው ይጠሩታል። እንደዚህ አንተ እስላም እንደማለት ነው። ሙስሊማኑ ብለው ይጠሩታል። That's it፣ ዝም ብሎ ይኖር ነበር። አላህ ስብሓነሁ ወተዓላ ግን ያንን ህውከት በተፈጠረ በኋላ ግን አሁን ቦስኒያ ያለባት መስጊድ ኢማን ያው storage مستودع አድርገውበት የነበረ መስጊድ አሁን ስንት መስጊድ ተሰርተዋል። አልሐምዱሊላህ። ስለዚህ አላህ በኢትዮጵያ ያሰበው ነገር ይኖራል። እሱ ለወደፊቱ የምናየው ነው። ግን ሰሜኑ ክፍል በፍርሃት የተዋጠ ይመስለኛል። አሁን ሳየው ያን ሁሉ ትንኮሳ ከፍርሃቱ የተነሳ ይመስለኛል። ምክንያቱ በኢትዮጵያ major ለውጥ እየመጣ ነው። በኢትዮጵያ የነበረው የኃይል ሚዛን ከሰሜኑ ኦርቶዶክስ ነበር የነበረው። By the way ኢትዮጵያ የኢትዮጵያ መንግስት ይባላል፣ ግን የኦርቶዶክስ መንግስት ነው የምለው። ኦርቶዶክስ ነበር ሲያስተዳድራት የነበረ፣ አሁንም የሚያስተዳድራት ያለ እሱ ነው። ምንም እንትን ለውጥ የለውም። ያንን ስርዓት አልፈረሰም፣ አልተገነባም፣ ምንም ለውጥ አልተደረገበትም። እነሱ እነሱ ናቸው። ልብስ ቢቀይሩ ድስት በመለዋወጥ ወጥ አይጣፍጥም ይባላል። ስለዚህ በኢትዮጵያ የነበረውን የኦርቶዶክስ መንግስት አሁን challenge የሚያደርገው፣ የሚወዳደረው ኃይል እየተፈጠረ ነው በኢትዮጵያ። ከሰሜቲኩ ወደ ኩሽ፣ ወደ ኩሽ እንትንም በዚህ በቃ በኦሮሞ፣ በአፋር፣ በሶማሌ፣ በአገው፣ አገውም ከኩሽ አንዱ ነው by the way። ወደዚህ ነገሮቹ አሁን የኃይል ሚዛን የመከፋፈል ነገሮች እየታዩ ናቸው። የኦሮሚያ ልዩ ኃይል አለ፣ የሶማሌ ልዩ ኃይል አለ፣ የአፋር ልዩ ኃይል አለ፣ የምን አለ፣ የምን አለ፣ የምን አለ። ያንን ከባቢም እየታጠቀ ነው፣ ኃይሉም እያጠናከረ ነው። ይህ እንዲህ እንዳለ ቄሶች ወይም መሻይኾች የተነበዩት ትንቢት ደግሞ አለ። ስለዚህ ከዚያ ትንቢትም ይፈራሉ። አሁን የሰሜኑ ካፍር ከዚያ ትንቢት ይፈራል። እስላም ይነግሳል፣ መቅደላ ላይ ጁምዓ ይሰገዳል፣ የመቅደላ ያለው ቆብ የቄሱ ቆብ ይቀደዳል፣ ወዘተ ምናምን። ሼህ አሕመዲን፣ ሼህ ማን ነው ስማቸው? እነዚህ የወሎ ሼህ የነበሩ ተናግረዋል፣ እከሌ ቄስ ተናግረዋል፣ እከሌ ባህታዊ ተናግረዋል የሚሉት ነገር አለ። ያኔ አሁን ያስፈራቸዋል እነዚህ ሰዎች። በትምኒት የሚያምኑ ከሆነ አንድ በቃ የተወሰነበት ነገር ስለሆነ ለዚያ መጠበቅ ነው እንጂ ጊዜው ጠብቆ እስከሚመጣ መጠበቅ ነው። ሰላም አድርገህ እየበላህ እየጠጣህ እየሰራህ life ን enjoy እያደረግክ መጠበቅ ይሻላል ወይስ ያንን የተተነበዩት ትንቢት ማቀላጠፉ ይሻላል? I don't know። አሁን speed ነው የሚሰጡት ያለ እነሱ በአስተሳሰብ እንደሚመስለኝ አሁን still ኃይሉ እኛ ጋር ነው። አማራ የማይናቅ ኃይል አለው። ትግራይ የማይናቅ ኃይል አለው። ስለዚህ አሁን ሙስሊሙ በእስልምናም የተደራጀ ሙስሊም የለም። ሆኖ ቀረ ሙስሊም state ኦች ወይ ሙስሊም የበዛበት የኦሮሞ state እየተጠናከረ ነው። የኩሽ ኃይል እየተጠናከረ ነው። ስለዚህ ዙሮ ዙሮም ወደ እስልምና ሊያደላ ስለሚችል፣ ዙሮ ዙሮ ወደ እስልምና ሊያደላ ስለሚችል አሁን የፈጠርነውን ትንኮሳ ፈጥረን ወደ chaos እናስገባው፣ ወደ ችግር እናስገባውና የቻልነውን ያህል ገድለን ወደ ነበርበት እንመለሰው። አርፎ ያልነውን ሰምቶ መብቴ ምናምኔ መስጊዴ ምናምኔ የሚለውን ነገር ትቶ የነበረበትን በአፄዎች በተለይ በኃይለ ሥላሴ በምኒልክ የነበረበት ዝም ብሎ ያለምንም ጥያቄ የሚኖር እንደዚህ አይነት ሙስሊም ለመፍጠር የታቀደ ይመስለኛል። ስለዚህ this is wrong idea። በአሁኑ ሰዓት information super highway በሆነበት ጊዜ ይህንን አይነት እንትን ዓላማ ይዘህ መሄድ የማያዋጣ ነው። ግን ማን ነው የሚያማክራቸው? እንዴት ነው የሚያስቡ? እንዴት ነው ፖለቲካው እንትኑ የሚተነትኑት? እኔ አይገባኝም። በታሪካችን በዕድሜያችን ሻዕቢያ ኃይለ ሥላሴ ሲወርድ 1000 ሰራዊት ነበራት ይባላል። በቀይ ሽብር ምክንያት 10,000 ሰራዊት ልታሰለጥን ቻለች። ስለዚህ ችግር ሲያጋጥምህ፣ ሲደበድቡህ፣ ሲጨፈጭፉህ ያዋጣኛል ወደምትለው እንትን ነው የምትሄደው። ስለዚህ ምንድን ነው ያደረገ ደርግ? እሱ ቀይ ሽብር አድርጎ ህዝቡን አፈራርቶ ምናምን አርፎ እንዲቀመጥ ነበር የፈለገው ህዝቡ። ግን feed ነበር ያደረጋቸው፣ ማዳበሪያ ነበር የሰጣቸው ለሻዕቢያ። ግልብጥ ብሎ የኤርትራ እንትን ወደ 10,000 ያስተማሩበት ጊዜ ነበር ይባላል፣ በዚያ ሰዓት ማለት ነው። As well as ወያነ።
ቀይ ሽብሩ ተጠቅመዋል። እኛ ሙስሊሞችም ከትንኮሳቸው ማንጠቀምበት ምክንያት ዋጋ እንከፍላለን። አልተዘጋጀንም። ተዘጋጁ ብትላቸውም ብዙ የማይገባቸው ሙስሊሞች አሉ። መከላከል ዋጅብ ነው። መከላከል ልክ ለኢትዮጵያ ሙስሊም አይነት ላለው ሙስሊም ፈርደል ዒን ሆነዋል። ለወንዱም፣ ለሴቱም፣ ለሑሩም፣ ለባሪያውም ግዴታ ሆነዋል ብሎ በሚነገርበትም ብዙ በዚህ አይነት ዳዕዋ የሚናገሩ ሙስሊሞች ስለሌሉ፣ ብዙ በዚህ ጉዳይ የሚናገሩ ዳዒዎችም ስለሌሉ፣ አሁንም ሳይዘጋጅ ነው እነሱ ሊደርሱበት የሚፈልጉ ያሉ። ስለዚህ አለመዘጋጀታችን ብዙ ዋጋ ያስከፍለናል። ሆኖ ግን እነሱ ወደሚፈልጉበት መንገድ በሚገቡበት ጊዜ ያንም ተዘጋጅተን የምንሰራው ታሪክ ይኖራል። ለምን? ሁሌ የተዘጋጀ ሰው ሲጠቃ፣ ሲበታተን፣ ሲሸነፍ ነው የምናየው። ያኔ በሚነሳበት ጊዜ ሙስሊሙ አላህ ስብሓነሁ ወተዓላን ተገን አድርጎ ስለሚነሳ ዋጋ ብንከፍልም እኛ ኢንሻአላህ በአሸናፊ እንወጣለን። ያው ታሪኮች ሲደጋገሙ እናያለን በዚች ሀገር። ዮሐንስ ከጣሊያን ጋር ሲዋጋ፣ ከሙስሊሞች ጋር ሲተራመስ፣ ኤርትራን ጨምሮ አንድ ኢትዮጵያ ለመመስረት አሉላ አባነጋ ኤርትራ አስቀምጦ፣ በቃ ታሪኩ የጦርነት ታሪክ ብቻ ነበር። የህዝብ ፍቅር ሳያገኝ ፀሐይዋ ጠለቀችበት። መተማ ራሱን ካስረከበ በኋላ በሙስሊሞቹ ምኒልክ ከጣሊያን መዋጋት ምን ዋጋ አለው? በዚያም ክርስቲያን ወንድማችን ነው፣ የሚለያየን ቀለም ብቻ ነው። ስለዚህ ክርስቲያን ወገንህ መውጋት ምን ችግር፣ ምን ዋጋ አለው? ጣሊያንዋ ኤርትራን ያዝ፣ ቁጭ በል እዚያ ቆየኝ፣ አንተ ብረት ብቻ ስጠኝ፣ ፈረንሳይ ከአንተም ብረት ልግዛ። ጣሊያን በሀዲያ በጊፍት መልክ ብረት ሰጡት። ፈረንሳይም በግዢ መልክ ብረት ሰጡት። በኢትዮጵያ የነበሩ 10 በላይ ኢማራቶችን አጥፍቶ አጥፍቶ በሙስሊሞቹ ደም ያነጻት ኢትዮጵያን መሰረተ። ይህንን ሲያደርግ ለሙስሊሞቹ ኃይል አግኝቶ አይደለም። ሙስሊሞቹ አንድነታቸው ስላፈረሱ ነው፣ አንድ አለመሆናቸው ነው። በዚህች አገር 10 ኢማራስ ምን አስፈለገ ነበር? ግን ያንን ተገን አድርጎ ያንን ተጠቅሞ ግን በሰሜኑ አገር የጋራ ነው፣ ሃይማኖት የግል ነው አለ። ሙስሊሙ በነበረበት ቦታ ደግሞ ኢማራዎችን እያፈረሰ፣ ኢማራዎችን እያፈረሰ ይህች አሁን የምናያት ያለች ኢትዮጵያ በሙስሊሞች አጥንትና ደም የተገነባች ኢትዮጵያ በሐረር የነበሩ ከሶስት የሚበልጡ መስጊዶችን ወደ ቤተክርስቲያን ቀይሮ ይህንን ታሪክ ሰራ። ወቲልከ ልአያሙ ኑዳዊሉሃ በይነ ናስ፣ ጊዜዋን በሰዎች መሃል እናዘዋውራታለን እንዳለ አላህ ስብሓነሁ ወተዓላ። እንደገናም ኃይል አግኝተው አንደኛው ኦርቶዶክስ ማለት ነው። መጀመሪያ ምኒልክ የአማራው ነው፣ የትግሬው ደግሞ ኃይል አግኝተው ደግሞ ወደ ስልጣን መጣ። The same story. التاريخ يعيد نفسه። ያን ሁሉ ስራ ሰርቶ መጥቶ ሲያበቁ ከሙስሊሞች ጋር መተራመስ አሁንም ያዙት። እኛ በምንመርጥላችሁ ዓቂዳ እና በምንመርጥላችሁ መዝሀብ ነው ከአላህ ጋር የምትገናኙ ብለው ደግሞ ቁጭ አሉ። ሱብሓነላህ። ልክ ምኒልክ ያደረጋትን ነገር ብልጽግና ፓርቲም አደረገ። በምዕራባዊ ደገፍ ስልጣኑን ተቆጣጠረ። በተለይ የዚህ ስልጣን ባለቤት ዶክተር አብይ አሕመድ፣ እኔ አሁን ምልክልህ መልእክት አለ። I don't know፣ ልትሰማው ትችላለህ፣ ላትሰማው ትችላለህ። የምታውቁት ሰዎች ካላችሁ፣ የምታደርሱለት ሰዎች ካላችሁ ብታደርሱለት በጣም ጥሩ ነው።
ለዚህ ስልጣን ትልቅ ዋጋ ከፍለዋል። ምኒልክ የከፈለው ዋጋ የለም። ከአንድ አማኙ ጋር እንደሱ በቃ በእምነት የሚመሳሰለው ሰው ጋር ነው ያረቀ። ጣሊያን ክርስቲያን ነው፣ ምኒልክም ክርስቲያን ነው። ቀለም ነው የሚለያቸው እንጂ በሃይማኖት አንድ ናቸው። አብይ ግን ትልቅ ዋጋ ነው የከፈልክበት። አንተም ቤተሰቦችህም ጥሩ ጥሩ ብዙ ዋጋ ነው የከፈልክበት። ንጉስ ለመሆን ዝም ብለህ በባህል ሳይሆን በእውቀት የምታውቀውን እምነት፣ በእስልምና ጥሩ እውቀት እንዳለ ነው የሰማሁኝ። ከጓደኞችህ ቁርአን በምትቀራ ጊዜ በጣም በቶሎ ትሐፍዝ እንደነበርክ፣ በጣም ይረዳህ እንደነበርክ፣ አንተ ኢማም ልትሆን ነው፣ አንተ ኸጢብ ልትሆን ነው በሚሉ ጊዜ አይ እኔ ንጉስ ነው የሚሆነው እና እንዲያውም ይህንን ሃይማኖት ሳልተው አልቀርም፣ ንጉስ መሆን እፈልጋለሁ። ስለዚህ ይህንን አይነት ዋጋ ከፍለህ ያመጣኸውን ንግስና ከእጅህ ሊያመልጥ የቀረው ነገር የለም። ስለዚህ አኼራውን አጥተህ አዱንያውን ከምታጣው at least የአዱንያውን የአኼራውን አላህ ሂዳያ ይስጥህ፣ أتمنى لك الهداية። የአኼራው ግን እያመለጠህ ነው። የምኒልክ መንገድ ተከትለህ የምትሄድ ከሆነ አሁንም ሙስሊሞቹ በሚደርስባቸው ትንኮሳ ምንም የማትል፣ ምንም የማትናገር፣ ዝም ብለህ የምታይ፣ የምትተባበር ከሆንክ ወደድክም ጠላህም ያቺ ጥሩ ብዙ ዋጋ የከፈልክላት ንግስና ታጣታለህ። ይሄ ደግሞ ምንድን ነው የሚሆነው? በሁለቱ አገር ኪሳራ። ያ የተመኘኸው at least ዱንያዊ እንትንም እሱም እንኳ enjoy ልታደርግ ለምን አትፈልግም? አታደርግም? ለምን ፍትሃዊ አትሆንም? ለምን ሚዛናዊ አትሆንም? ቢሆን ቢሆን የአባትህ ሃይማኖት ነው የሚደፈረው ያለ። አልሐምዱሊላህ نحسبه كذلك አባትህ على الإيمان እንደሞተ ነው የምናውቀው። ስለ እናትህ ብዙ የማውቀው ነገር የለኝም። አስልማለች አላሰለመችም ብዙ ጠይቄ መልስ አላገኘሁም። ጠይቃለሁ ኢንሻአላህ። ስለዚህ አሁን በምትሄድበት ያለ መንገድ ስልጣንህ የሚያሳጣህ መንገድ ነው የምትሄድ ያለ። ለሙስሊሞቹ የሚበድሉ፣ ሙስሊሞቹን የሚሳደቡ፣ ሙስሊሞችን ወደ ችግር የሚያስገቡ እንደ አማካሪ አስቀምጠሃል። ይልቁንም ወደ ሊቢያ ልከኸዋል። ከዚህ በፊት ዶክተር ሽፈራው ይሄ ሁሉ ችግር በሙስሊሞቹ ፈርቶ አምባሳደር አድርገህ አስቀምጠኸዋል። ያው ትዕዛዝ ሊሆን ይችላል። ምክንያቱም ወደ ስልጣን ያመጡህ ኃይሎች የሰጡህ ፕሮግራም ሊሆን ይችላል። ወደ ስልጣን አምጥተኸዋል። ስልጣን ላይ ግን ሊያስቆዩህ አይችሉም። ስልጣን ላይ ሊያስቆዩህ አይችሉም። ይሄ ማወቅ አለብህ። ስልጣን ላይ የሚያስቆይህ ህዝቡ በአንተ ላይ ያለው እምነት ነው ከአላህ በታች። ከአብዛኛው ህዝብ ከ50 60 ሚሊዮን ህዝብ እየተጣላህ ነው። ክርስቲያኑ ብቻውን ሊያስቆይህ አይችልም። ክርስቲያኑ ብቻ ሊያስቆየው ቢችል ኑሮ ያ ከሞላ ጎደል የታጠቀ፣ እስከ አፍንጫው የታጠቀ፣ ደህንነቱም ፍርድ ቤቱም ኢኮኖሚውም ምናምኑ በእጄ ነው ያለው፣ የትም አትደርሱም የሚለው የነበረ አንተም የነበርክበት ኢህአዴግ ይቆይ ነበር። ግን ህዝብ አልፈለገውም። ህዝብ ስላልፈለገው ብቻ ሊቆይ አልቻለም። አሁንም ምዕራባውያን ይደግፍህ፣ እስራኤል ትደግፍህ፣ የፈለገ ይደግፍህ፣ የኢትዮጵያ ሙስሊሙ ብቻ ተወው፣ ካፍሩ ካንተ ጋር ይሁን። ሙስሊሙ፣ ኢትዮጵያ ሙስሊም ካልደገፈህ በስልጣን የመኖር እድልህ በጣም የመነመነ ነው እና ሁለቱን አገር ከስረሃል፣ ትከስራለህ። አኼራውን ከስረኸዋል። አኼራውን ከስረኸዋል። At the time being አሁን በአሁኑ ሰዓት፣ ለወደፊቱ ወደ ነበርክበት ትመለሳለህ፣ ሂዳያ ይሰጥሃል ምናምን። ይሄ የአላህ ጉዳይ ነው። እኔ ደግሞ ዱዓ አደርግልሃለሁ፣ ሌሎችም ዱዓ አድርጉለት። ረበና የህዲሁ ኢላ ሩሽዲሂ፣ ወደ ነበረበት አላህ ይመልሰው። መቼም ለማንም ሰው ክፉር አትመኝለትም። ለካፊሮቹም አላህ ሂዳያ ይስጣቸው እንላለን። እንኳን ከሙስሊም ለነበረ ሰው ለ original ካፊሮችም አላህ ሂዳያ ይስጣቸው እንላለን። ምክንያቱም ኩፍር መመኘት በእስልምና ትክክል አይደለም። ለምን ሰው ጀሀነም ይገባል? ረሱል ዓለይሂ ሰላም አንድ ያላመነች እንትን ሩህ የሆነ ጀናዛ ሲሄድ ኑሮ ሲነሳ ምንድን ነው ያቺ ሳትቀበለኝ በመሄዷን አዘንኩ ይሉ ነበር። ሐቁን ሳትቀበል ያቺ ሩህ ሐቁን ሳታውቅ ሳትቀበል መሄዷ ያሳዝናል። ስለዚህ ሂዳያ አላህ ይስጥህ። ሆኖ ግን ሙስሊሞችን አግልለህ የምትደርስበት ቦታ የለም። ግልጽ በሆነ የማያሻማ መግለጫ ማውጣት መቻል አለብህ። ኢትዮጵያ ሙስሊሞች የደረሰባቸው ችግርና መከራ፣ አሁንም የሚደርስባቸው ያለ ችግርን መከራ ተቀርፎ እኩል የሆነ opportunity በዚህች አገር በኢኮኖሚ፣ በፖለቲካ፣ በማህበረሰብ፣ በሃይማኖት እኩል የሆነ ሰላም የተጎናጸፈ ኑሮ እንዲኖሩ ማድረግ ያለብህን ነገር አድርግ። የቀረው የአላህ ነው። አንተ ያለብህን አድርግ። አይ እኔ አላደርግም፣ እወግናለሁ፣ ከዚያ ወደ ስልጣን ላመጡኝ አካላችሁኝ የሚሉኝ እሰማለሁ፣ ሃይማኖቴም አሁን ፕሮቴስታንት ነው፣ ፕሮቴስታኖችን የሚሉን አደርጋለሁ፣ በዚህ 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 የምትሄድ ከሆነ ኢንሻአላህ ብዙ እድል ላይኖርህ ይችላል። ሀነድዕላህ ደግሞ አላህ ስብሓነሁ ወተዓላ በዚያ አይነት አመለካከት ረጅም ጊዜ እንዳይኖርህ ሙስሊሞቹ ዱዓ ያደርጋሉ። ኢንሻአላህ ይኖራሉ። ቆልባቸው ንጹህ የሆነ፣ ጦሃራ የሆኑ፣ ጦሃራ የሚበሉ፣ ሐላል የሚበሉ፣ በጦሃራ የሚኖሩ፣ ውዱእ አድርገው አላህ ሲሉ ደግሞ ላንተ መንገር አያስፈልግም፣ የነበርክበት ነው። እና ይህ እንዲህ ከሆነ ለኢትዮጵያ ሙስሊም የማስተላልፈው መልእክት ደግሞ አሁን የአብሽሩ ጊዜ አይደለም። አሁን ትዕግስት አድርጉ የሚባልበት ጊዜ አይደለም። አሁን ሰብር የሚጠየቅበት ነገር የለም። ሰብር ለአንድ ብቻ ነው የምንጠይቀው። ለሚደርሰን መከራና ችግር፣ ቁስለት፣ ጉዳት በሰብር ማለፉ፣ አለማማረሩ፣ ማድረግ ያለብን ነገር አለማድረጋችን ከሰብር ጋር የማያይዘው ነገር የለም። الرسول عليه الصلاة والسلام ሰበር፣ 13 ዓመት ሰብር አደረገ። ሲደበድቡት፣ ሲሰድቡት፣ ድራሰ ትምህርት ተማረ። ከዚያ የሰብር ትምህርት እሱና ጓደኞቹ ሰሓባዎቹ ተፈተኑ። ስለዚህ ለሚመጣውን ከዚያ ቀጥሎ የመጣውን ነገር ለመሸከም ብቃት አደረጉለት፣ ብቃት ሆነባቸው። ሰብር በዚህ ነው የሚለካው እንጂ ሰብር አድርገህ ብለህ ዝም ብለህ መስጊድ ፈረሰ አስብር፣ ሙስሊሞች እንደዚህ ሆኑ አስብሩ። በኢትዮጵያ ሰብር ልዩ ትርጉም ነው ያላት፣ የተሳሳተ ትርጉም ነው ያላት። ስትቆስል አለማማረር፣ ስትራብ አለማማረር እንጂ በላይህ ላይ በላይ የወረደብህ፣ የደበደቡብህ፣ የሰደቡህ፣ ከሀገርህ እያባረሩህ፣ መፍትሄው ተነግሮህ እያለ፣ መፍትሄው በአዋጅ ተነግሮህ እያለ፣ ተከላከል ብሎህ እያለ አላህ ስብሓነሁ ወተዓላ ደህና ችግር የለም ይነጋል አስብሩ አይሰራም። አሁን ሰላም፣ ፍጹም ሰላም የሚባለውን ፕሮፓጋንዳ ወይም ዳዕዋ ልበለው ቦታ የለውም። አሁን ተነሳ ነው። ተነሳ የሚለውን፣ ተደራጅ የሚለውን፣ ተከላከል የሚለውን፣ ታጠቅ የሚለውን ዳዕዋ አሁን ወቅቱ ነው። ምኒልኮች እኮ ፍትሐውያን ስለሆኑ አይደለም አገሪቷን የያዟት፣ ስለታጠቁ ብቻ እኮ ነው። ወያኔ እኮ 27 ዓመት ሲገዛ ፍትሐዊ ስለሆነ አይደለም፣ ስለታጠቀ ነው። ስርዓት ያለ ኃይል አይኖርም። መብት ኃይል ከሌለው መብት አይከበርም። መብትህ ልታስከብረው የምትችል ኃይል ሲኖርህ ነው። በኢትዮጵያ ለመጀመሪያ ጊዜ ኑሮት የማያቅ በኢህአዴግ ህገ መንግስት ኖሯታል። At least መጽሐፉ ላይ የተጻፈውን ጽሁፍ ችግር የለውም።
ታዲያ ችግሩ የት ላይ ነው? ህገ መንግስት የሚያስከብር ወደ አንዱ ሃይማኖት የወገነ ነበር። የሃይማኖት እኩልነት በትክክል ሊተገበር አልተቻለም። ምክንያቱ ያ ህግ አስከባሪው ክርስቲያን ስለሆነ። በአክሱም መስጊድ ሊሰራ አልተቻለም። በላሊበላ መስጊድ ሊሰራ አልተቻለም። የአሁኑ የታወጀው አዋጅ አድነው ፀሐይ የጠለቀችበት አዋጅ ይመስለኛል። የመጅሊሱ ምን ነው የሚባለው ይሄ እውቅና ያኒ يكون فيه خير إن شاء الله። ያው ግን ብዙ ሰዎቹ እንትንም በቃ ጥፍጥናው ካለቀ በኋላ ነው የመጣው። ብዙ excite social media ም ብዙ ስለሱ አልተወራለትም። Anyway ግን ማወጁ ኸይር ነው። ለዓለ አገሪቷ ሰላም ይኖራታል። ሰላም ካላት እንጠቀምበት እንችላለን። ሰላም ከሌላት ግን ያው ትርጉም የለውም ማለት ነው። ስለዚህ ብዙ የሚደረጉ ነገር የነበሩ ሊደረጉ አልተቻሉም። በእስልምና ላይ መስጊድ ለመስራት ይሁን፣ ትምህርት ቤት ለመስራት ይሁን፣ ዩኒቨርሲቲ ለመገንባት ይሁን፣ ይልቁንም እነሱ በመስረቱ ትምህርት ቤቱም እንድንማር አላደረጉንም። 1000 ከምናምን ከባህር ዳር የተባረሩ ተማሪዎች ኒቃብ አደረገች፣ ጅልባብ አደረገች፣ ሶላት ተሰገደ። ካፊሮቹ አውሳና ቤተክርስቲያን መስጊድ ዩኒቨርሲቲ ላይ ሲያከብሩ ከመስጊዱ ውጭ ለሰገዱ ሙስሊሞች ሲባረሩ ይህ ነው። ግን 27 ዓመት ለምን ቆዩ? ኃይል ነበራቸዋ። ምኒልክ ለምን 102 ዓመት የምኒልክ ዘሮች ገዙ? ኃይል ነበራቸዋ። አሁን ሙስሊሙ ኃይል ከሌለው ምንም ሊያደርግ አይችልም። This fact ነው ይሄ። ኃይል ለነሱ ሐላል ለእኛ ሐራም ለምን ይሆናል? ስለዚህ የኢትዮጵያ የኃይል ሚዛን መከላከያም ይሁን ደህንነቱም ይሁን ምናምንም ይሁን ሙስሊሙ ያካተተ መሆን አለበት። ካልሆነ የሙስሊሞች ብቻ ይሆናል። Quote አሁን ያለው የኢትዮጵያ መከላከያም በለው፣ ደህንነትም በለው፣ ፖሊስም በለው፣ ፌዴራል በለው፣ ክልል በለው፣ ምናምን በለው እኩል በእኩል ሙስሊሙን ያካተተ መሆን አለበት። ካልሆነ የሙስሊሞቹ ብቻና ብቻ ይሆናል። ልክ የኦርቶዶክሶቹ ብቻ እንደነበረውና እንዳለው የሙስሊሞቹ ብቻ ይሆናል። ዋጋ ያስከፍላል፣ ግን የማይቀር ነገር ነው። አይ ዋጋ ሳንከፍል ተከባብረን፣ ተቻችለን ሳይሆን ተከባብረን እኩል ለእኩል ይቺ አገር እንምራት ካልን ደግሞ ካሁኑ ጀምሮ መታሰብ ያለበት ነገር ነው። ካልሆነ ይቺ አገር፣ የዚህች አገር ኃይል ሚዛን፣ የይቺ አገር ስርዓት የሙስሊሙ ብቻና ብቻ ትሆናለች። የማይቀር ነገር ነው። ይህ ስል ግን ከአሁን ጀምሮ ሙስሊሙ መንቃት አለበት። ማድረግ ያለበት ነገር ማድረግ አለበት። አላህ ይረዳናል ስንል እኛን ሰበቡ ስናደርስ ነው አላህ የሚረዳን። አላህ አንድም ሰው አይቀይርም unless ሰው ራሱ ካልቀየረ። እኛ መቀየር መቻል አለብን። ከዚህ በፊት ለ8 ዓመት የሄድነው የትግል ጉዞ አክትመዋል። አሁን እነሱ እንዲያከትም አድርገውታል። ጨዋነት የተሞላበት የሰላማዊ ትግል principle እንኳ ሳይከተል ማለት ነው። ጎማ ሳያቃጥል፣ ቢትሮ ሳይሰብር፣ መኪና ሳይሰብር፣ ድንጋይ ሳይወረውር፣ ይህ የሰላማዊ ትግል principle ኦች ናቸው። መንገድ ሳይዘጋ፣ ምን ሳይል፣ ለዚያ ሰላም ፍጹምም ጨምሮለት ፍጹም ፍጹም ሰላማዊ የሆነ የተባለውን ትግል ተካሂዶ ውጤቱ አየኸው። እንደ ፍርሃት ቆጠሩት። የ22ቱ ሰልፍ ኢንሻአላህ ውጤት ያመጣ ይሆናል። ቋንቋውም ይቀይር ይሆናል ብዬ ተስፋ አደርጋለሁ። ላህጃውም accent ኡም ይቀይር ይሆናል ብዬ ተስፋ አደርጋለሁ። ከዚያ በኋላ ቀጥሎ ደግሞ ማድረግ ያለብን ነገር ማድረግ አለብን። ማልኮም ኤክስ ምንድን ነው ያለው? By any means necessary። ጉዳዩ የሚጠልበውን የሚፈልገውን ነገር በማድረግ by any means necessary፣ ያው close meaning ልሰጠው ከፈለኩኝ ማለት ነው። ያ በተፈለገውን መንገድ ጉዳዩን ሁኔታችንን የሚፈልገው የሚጠብቀው መንገድ ሂደን መብታችንን ማስከበር አለብን። ይሄ ይከበርልን የሚለው ቋንቋም የለም፣ የሚያከብርልህ የለም። አንተ ነው ራስህ የምታስከብረው።
ማን አክባሪ፣ ማን አስከባሪ? ከማን አንሰን ነው? ከማን አንሰን ነው? የወጣቱ ኃይል፣ የምሁሩ ኃይል አለን እኮ። በዚያ ላይ የአላህ ኃይል ተጨመረበት። ሱብሓነላህ። እነዚህ እናንተ እንደሚቆስሉት ይቆስላሉ፣ እንደምንሞተው ይሞታሉ። እነሱም ይቆስላሉ፣ እኛም እንቆስላለን። የአላህ ቃል ነው ይሄ። እነሱም ይሞታሉ፣ እኛም እንሞታለን። ልዩነት ታዲያ ምንድን ነው? ተርጁነ ሚነላህ ወላ የርጁን። ከአላህ የምትጠብቁት ነገር አለ፣ ከአላህ የሚጠብቁት ነገር የለም። ይህንን እድል ይህንን ኃይል ይዘን ምንድን ነው የምንፈራው? ምንድን ነው የምንፈራው? ምንድን ነው የምንሆነው? ተርጁነ ሚነላህ ወላ የርጁን። ከአላህ የምንጠብቀው ነገር አለ እኛ። አላህ ከኛ ጋር ነው። በሱ መንገድ ከሄድን፣ በሱ መንገድ ከተመራን፣ ያዘዘን ከፈጸምን አላህ እኛ ጋር ነው። ይህንን ተይዞ ለምን ይፈራል? ይህንን ተይዞ ለምን ይተኛል? ይህንን ተይዞ ለምን ይለመናል? መብት ይሰጠኝ ተብሎ። ወልዒያዙ ቢላህ፣ ሱብሓነክ ያ ረብ። ባለፈው የሰማኋት አንዲት አባባል፣ ረበና ይሕፈዙ ወየርዓህ፣ አንድ የታሪክ ምሁር ነው። በጣም ደስ ያለኝ፣ ማሻአላህ፣ አላህ ይጠብቀው፣ አላህ ይርፋዕ ሻእኑ። ጭቆናችን አልተጨቆንም እስከምንል ነው የጨቆኑን አለ። አየህ፣ ሱብሓነላህ። እኔ በዲያስፖራ በትግራይ የተካሄደው ስብሰባ የተናገርኩት ንግግር አንዳንድ ሰዎች እኛ መብታችን ተከብሮልናል፣ አብዱልዋሃብ የተናገረው ንግግር እኛን አይወክልም ያሉበት ጊዜ ነበር። ሱብሓነላህ፣ ይሄ እኮ ነው። እኛ መብታችን ተከብረዋል፣ የአብዱልዋሃብ ንግግር አይወክለንም ያሉ ሙስሊሞች ናቸው። አልተጨቆንም እስከሚሉን ድረስ እኮ ነው የተጨቆንነው። ልዩ የሚያደርገው በዚች ሀገር we are fine፣ ጥሩ ነው ያለነው፣ አልሐምዱሊላህ። የአፄዎች ታሪክ አሳልፈን አሁን ይህንን አግኝተን ከፍቶን ነው የሚሉ ሙስሊሞች የተፈጠሩበት አገር ነው። አልተጨቆንክም እስከሚል የተጨቆነ ህብረተሰብ ከዚህ ለመውጣት የዑለማዎች፣ የዳዒዎች፣ political analyst ኦች፣ ፖለቲካ ምሁሮች ግዳቸውን መጫወት አለባቸው። ማድረግ ያለባቸው ማድረግ አለባቸው። የእነሱ ምሁሮች እኮ ነው ተጽዕኖ ፈጥረው በእኛ ላይ በሬዳቸው፣ በጽሁፋቸው፣ በመጽሔታቸው፣ በመጽሐፋቸው እስላም እንደ ሰው እንዳልሆነ በጎጃም ይሉሃል። አንድ የሆነ አገር ጎጃም ነው፣ ሙስሊም መስጊድ አለ ወይ ምናምን ብለው ሲጠይቁ፣ no no፣ ሙስሊም መጣ እንደኛ ሰው ነው ያሉበት ጊዜ፣ ሱብሓነከ ያ ረብ። ኦርቶዶክሶች እኮ ለእኛ ብቻ እኮ ነው አይደለም የጨቆኑ፣ ለህዝባቸውን እኮ ነው ያጨቆኑት ያደነቆሩት። Imagine፣ ይህን የማያውቅ ደደብ ህዝብ እንዳለ እኮ ነው እዚያ የሚያሳይህ። ያኔን ስልጣን ተይዞ ለስንት ዓመታት አገሪቷን አስተዳድሮ ህዝባቸውን ሊያስተምሩ ያልቻሉ ናቸው። እንኳን ለእኛ ለህዝባቸው ያልሆኑ ናቸው። እንዴት አድርገው ለእኛ ይሆናሉ? Wake up Muslim፣ ሙስሊሞች እንንቃ፣ እንነሳ። የማይቀር ዕዳ ነው። በእኛ ላይ የተወሰነ ነገር አለ። ከሌሎች ሙስሊሞች አንለይም። በየመን የሚደርሰው ያለ፣ በሶሪያ የሚደርሰው ያለ፣ በሊቢያ የሚደርሰው ያለ፣ በእኛ የማይደርስበት ነገር የለም። ሶማሊያዎች ዚያድ ባረን ከጣሉ በኋላ ለነበሩ faction ኦች፣ ለነበሩ ተቃዋሚዎች ኢትዮጵያ እኩል አስታጠቃቸው፣ አንዱን አንዱን በማያሸንፍበት መንገድ። ትርምሱ የመጣበት ደርግም እንደዚያ ነው ያደረገው፣ ኢህአዴግ መጥቶም እንደዚያ ያደረገው። ለሁሉ faction ኦች አንዱን አንዱን ሊያሸንፍ በማይችል ወደ ትርምስ እንድትገባ ታቅዶ የተሰራ ስራ ነው። ምክንያቱ ሶማል ለኢትዮጵያ ቅርብ ነች። ኢትዮጵያ የወሰደችው የሶማል መሬት አለ፣ ኦጋዴን ሶማሌ የነበረ፣ ይህ ሁሉ ተያይዞ በዚያ ላይ ሙስሊሞች ናቸው። እዚያ እስልምና ከተጠናከረ ወደ እኛ የማይመጣበት ምክንያት የለም ተብሎ ታቅዶ የተደረገበት ግን የሂዳያ ሰበብ ነው የሆናቸው።
ከዚህ በኋላ እንደምን እንደሚመጣ ከዚህ አካባቢ አናውቅም። ስለዚህ በዚህች አሁን ኢትዮጵያ የምትባል ያለች ሀገር ሊያደርሱት ያቀዱት ነገር፣ ሊያጠፉት የፈለጉት ነገር እኛ እጃችን አጣምረን ከተቀበልነው በቁማችን እንታረዳለን። መሆን የለበትም ካልን ግን አርደን እንታረዳለን ወይ ታርደን እናርዳለን። ዝም ብለን አንታረድም፣ እናርዳለን፣ እንታረዳለን። والنصر إن شاء الله هيكون معنا። አይ ዳህና የመጣ ይምጣ ዝም ብዬ እታረዳለሁ የሚል ሙስሊም ካለ የራሱ ጉዳይ ነው። اللهم إني قد بلغت فاللهم أشهد። اللهم إني قد بلغت فاللهم أشهد። اللهم إني قد بلغت فاللهم أشهد። እኔ ተናግሬያለሁ፣ አላህ መስክርልኝ። እኔ የማውቀውን አስተላልፌያለሁ፣ አላህ መስክርልኝ። እኔ ማለት ያለብኝ ነገር ብያለሁ፣ አላህ መስክርልኝ። هذا وبالله التوفيق። أخوكم في الله ዓብደልወሃብ حفظني ورعاني وإياكم.